ተኙ። እኔ ብቻዬና ብቻዬን ቀረሁ። ግን አላህ ከጎኔ ነበረ። ዛሬ መዳም ካባረረችኝ ማለት ነው። Guys ኦች ስራ ትፈልጋላችሁ? ቤሩት ነው ያለው፣ ታደራችሁ። ምሳ የተሰራበት አላጠብኩም፣ ቤቱ አላጸዳውም። የሚገርማችሁ ነገር ማለት ነው። ግን ተነፈስኩኝ፣ በቃ አልሐምዱሊላ። ቢያንስ እንኳን ቢገኝም ባይገኝም ሰበቡን ላድርስ ብዬ ነው አሁን እያወራሁት ያለሁት። አልሐምዱሊላ በእኔ ላይ ሁሉም ነገር አልፏል። በጣም ብዙ ጊዜ ሞትን አሳልፌያለሁ። በጣም ብዙ live ላይ ገባለሁ፣ ስቃለሁ፣ እጫወታለሁ። ብዙ ጊዜ የሚመስላቸው ደስተኛ፣ ግን አንጀቴ ርር ቅጥል ብሏል። ግን አልሐምዱሊላህ ብዙ አገሬ ላይ ሆኜ ያላወቅኩትን ነገር እዚህ መጥቼ አውቄያለሁ፣ ተምሬበታለሁ። እኔ ይሄ ሚዲያ ጠቅሞኛል። ከተጠቀምንበት ሚዲያ ለጥሩ ነገር ከተጠቀምንበት እንጠቀምበታለን። እንደዛው ላልሆነ ነገርም ደግሞ ካዋልነው እኛን ይጎዳል ማለት ነው። እኔ አልጎዳኝም፣ አልሐምዱሊላህ ረብል ዓለሚን ጠቀመኝ ማለት ነው። ብዙ ነገር ያለ አስራ አሁን ወደ 2000 ምናምን ነው ይሄ የሆነው። አሁን 16 አመት ነው። ተንፍሿለሁ፣ ወጣልኝ። ሰበቡን እያደረስኩ ነው። ልጄ ባገኘሁት ሚዲያ ሁሉ እየፈለግኩ ነው። ፎቶውን እየበተንኩ ነው። አልሐምዱሊላህ።
ቆይ ውዴ፣ ልጅሽ የዛሬ ስንት አመት ነው? 2002 ነው የወለድሽው?
No፣ 2000።
በኢትዮ
እንዴት አወቅሹ ብትኝ ዓመተ ምሕረቱን እራሱ አላውቀውም ነበር። እንዴት አወቅሹ ስትይ የልጁ የፎቶ ፎቶ ላይ የተጻፈ እንትን አለ። እሱን ለሰዎች ወደ ለንደን ልኬላቸዋለሁ። ፎቶ ሰዎቹ የላኩት አልበም ፎቶ፣ ሰዎቹ እኮ ምንም አላጠፉም ሀቡዬ። እኔ በመታመሜ ነው ነገሮቹ ሁሉ የተበላሻሹ። ሄጄ ብጠይቅ ፎቶ ይሰጡኝ ነበረ። Document አይጠፋም ነበረ። አድራሻው ምን ላይ እንደደረሰ አቅ ነበር። ግን የእኔ መታመም የእኔ አይምሮ መሳት ግን ሁሉም ነገር አበላሸብኝ። የልጄ አድራሻ ማወቅ አቃተኝ።
እኮ አሁን እኮ የድርጅቱ ስም ቢታወቅ እኮ ድርጅቱ ተሂዶ በ2000 ዓመተ ምህረት የዛሬ 16 ዓመት ልጄን ሰጥቻለሁ ብለሽ ድርጅቱን ጠይቂ ነበር። ግን የድርጅቱን ስም አላወቅሽም። ደግሞ ብዙ ድርጅቶች ፈርሰዋል፣ ጠፍተዋል። ድርጅቱ ከፈረሰ በኋላ ደግሞ ማንን ነው የሚጠየቀው? የት ነው የሚጠየቀው? ግን አንቺ ምናለሽ? ፎቶ አለሽ የልጅሽ ግን ያስታውቃል።
አዎ፣ ፎቶ ያስታውቃል። ሰርቼበታለሁ፣ ግን ያው እንትን አሰራሩም አላወቅኩበትም። ብዙ ሰዎች አቡዬ አልሐምዱሊላ ፈጣሪ ሀብት አትመኙ በህይወታችሁ።
እኔ ቦታውን በደንብ ስለተናገርሽ እዛ አካባቢ በ2000 ዓመተ ምህረት የነበረ ድርጅት ብዬ አስጠይቅልሻለሁ። ፎቶውን እና ቪዲዮ ሰራልሻለሁ። የሆነ ሰው ጋር ደርሶ ያ ቪዲዮ maybe እንትን የሚልልሽ ከሆነ።
አዎ፣ የምፈልገው ለምን እንደሆነ ታውቂያለሽ? እቺ አንድ ልጄ ማለት ነው፣ አሁን አባቷ አግብቶ ሁለት ልጅ ወልዷል። ግን እነዛም ወንድሞቿ ናቸው። ግን ምንም ቢሆን
ዶክተሯ ማን ነበር ስሟ? ዶክተር ናት? ነርስ ናት አይደል? ነርስ ናት።
እኔ ምን አውቃለሁ? እኔ ዶክተር ነው የምላት፣ በዶክተር ስም ነው። ምን እንዳለችኝ ታውቂያለሽ? ብዙ ጊዜ ማለት ነው እሷን ራሱ ማለት ነው ወደ 10,000 ብር ከፍዬ ተፈልጋ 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 የት ሆስፒታል በሰራችው ፋይላን መሰለሽ የወጣው? ጥሩነሽ ቤጂንግ ሆስፒታል የሚል ታውቂዋለሽ? አዲስ አበባ ውስጥ ማለት ነው። ወደ ቃሊቲ ጥሩነሽ ቤጂንግ ሆስፒታል እዛ ውስጥ ፋይሏ ተፈልጎ እዛ ውስጥ ነው የተገኘችው። ከዱከም ለቃ ማለት ነው። ምን እንዳለችኝ ታውቂያለሽ? እኔ እሷ ላይ ወላሂ ምንም አይደለም የምፈልገው፣ ብርሃኑ ማለት ልጄን ይዞ ወደ ድርጅቱ የሄደ ብርሃኑን ለምን ፈለግሹ ብትይ የድርጅቱ ስም ብቻ እንዲነግሩ ከዛ በድርጅቱ ስም ይዤ እንትን ላይ እቀርባለሁ፣ ሚዲያ ላይ እቀርባለሁ። ገባሽ? ልጄ እንዴት እንደወለድኩት፣ ሳልፈልግ እንዴት እንደሰጠሁት፣ እኔ ፈልጌ እንዳላመጣሁት፣ ስዘል እንዳላመጣሁት፣ ግን ቁስሉ አለ፣ እስካሁን ድረስ መታከም አልቻልኩም። ማጸኔ ገባሽ?
አዎ፣ ይኸውልሽ አንዴ እኮ ብታዳምጪኝ guys፣ አብነት ማስተር አብነት አይደለም፣ fake account መሰለኝ። Fake account ነው። መጀመሪያ click አድርጉና profile ኡን ይዩት። ማስተር አብነት 3 ሚሊዮን follow ነው ያለው። ይሄ 100 follow እንኳን የለውም። Fake account ነው። እሺ እንትን ማለት ነው ዶክተሯ እሱን እንድታገናኛት ነበር የፈለግሽው አንቺ፣ እሱ እንድታገናኝሽ ነበር የፈለግሽው። ሲጀመር እሷ ናት ድርጅቱን ያመጣችው፣ ገንዘብ ተቀብላም ይሆናል። ምን አለችሽ? ምን አፈላልገሽ 10,000 ብር ከፍለሽ አግኝተሻት ምን መለሰችልሽ? እሱ ንገሪኝ።
የነገረችኝ መጀመሪያ ዱባይ አንድ ልጅ አለ፣ እሱ ተባበረኝ፣ እህቱ እንድትፈልግ።
በእናትሽ የዱባዩንም የእህቱንም ታዩና እሷ ቀጥታ ከሷ
No፣ እኔ እኮ ልጅቷ ያገኘቻትን ነው የምነግርሽ፣ እንዴት እንደተገኘች የልጁ እህት ናት። ልጁ ተባበረኝ፣ ገባሽ? በኢትዮጵያዊነት ነው እሱ እህቱን ያገናኘኝ። ያቺ ልጅ ናት። ለዛች ልጅ ነው እኔ ብር ከፍዬ ዶክተሯን ያገናኘችኝ ማለት ነው። ምን እንዳለች ታውቂያለሽ? ጠየኳት። እንደዚህ እንደዚህ ልጅ ነኝ፣ መጀመሪያ አላቅም አለችኝ። እኔ እንጃ ስራውን ከተውኩት 10 አመት ሆኖኛል። አሁን ግን ከተውኩት 10 አመት ስለሆነ ምንም አውቀው ነገር እኔ አልኳት፣ አስያ እኔ ከአንቺ ምንም የምፈልገው ነገር የለም፣ ውለታ ውለሽልኛል። ግን ብርሃኑ የምፈልገው የአባቱ ስም፣ አሁን ብርሃኑ ብዙ ሰዎች ያሉኝ ምንድነው፣ ብርሃኑ ማን ብለን እንጻፈው? የአባቱ ስም ግዴታ ያስፈልጋል። ከዛ እሱ ብርሃኑ የአባቱ ስም ሲጻፍ ትክክለኛው ብርሃኑ ስለሚመጣ የድርጅቱ ስም ማን ነው? ይችን ብቻ ልጠይቅ ነው የፈለኩት ስራት እኔን አጨቅጭቅኝ፣ አንቺ ኢቢኤስ ላይ ነው መቅረብ ያለብሽ አለችኝ። ከዛም በኋላ ዘጋችኝ ዘጋችኝ። እኔ
እውነቷን ነው። ለምን ኢቢኤስ ላይ አትቀርቢም?
ኢቢኤስ ጋዜጠኛ ሁሉ አናግሬያለሁ። እንትናን ማለት ነው ዋናውን ይሄ ማን ነው የሚባለው?
ምንም አያደርግልንም። እሺ አናግረሽ ምን አለሽ?
በጉድፈቻ እራሳቸው መጥተው ሲጠይቁ እንጂ አንቺ መጠየቃችን ግን የሰውየው ፎቶ የዚህ የብርሃኑን ፎቶ ካለሽ ግን በዚህን ዓመተ ምህረት እንደዚህ የተባበርከኝ ሰው እባክህ እፈልግሃለሁ ብለሽ መጠየቅ ትችያለሽ ብሎ የምመዘግበት ቦታ አድራሻውን ነገረኝ። ግን የአባቱ ስም ከየት አባቴ ላምጣ? ፎቶ የለኝም የሰውየው። ያ ነው የኔ ትልቁ ችግር።
አሲያን ያናገርሻት በስልክ ነው በአካል ሄደሽ ነው?
እኔ ሳልሆን ያቺ ቅድም እኮ ልጅቷ ያልኩሽ ለዛ ነው። እሷ ገጠር ያለችዋ ልጅ፣ ኢትዮጵያ ያለችዋ ልጅ ናት። ሄዳ
ራስሽ ቀጥታ በስልክ አላገኘሻትም አሲያን?
አግኝቻታለሁ። እኔ ልጆች ስላሉኝ አልጨክንም። ምናልባት ካላወቀችኝ ብዬ ማለት ነው ፎቶዬን ልኬላታለሁ። ምናልባት ካላወቅሽኝ እኔ ነኝ ብዬ ማለት ነው። አውቄሻለሁ፣ አዎ፣ ግን የአባቱን ስም አላውቅም። እሺ ስልክ ቁጥሩን ቢያንስ ስጭኝ አልኳት። ስልክ ቁጥሩን ስጭኝ፣ እኔ ውለታውን እከፍላለሁ። እኔ ሳይሆን አላህ ውለታውን ይከፍልሻል። ስለ ልጅ
ስልክ አለሽ? የአሲያ ስልክ
ብሎ እንትን አልኩት፣ ደላለጥኩት። ግን ይሞለ save ያረኩት አለ፣ አወጣዋለሁ። አንድ ስልክ አለ።
የእሷን ቁጥር ትሰጭኛለሽ፣ እኔ እደውልልሃለሁ። እኔ በቃል በቃል ምን አለችሽ ነበር ያልኩሽ። ልጅ ስላለኝ አልጨክንም ምናምን ይሄን ሁሉ ትተሽ ከአፏ የወጣው ቃል ይሄ ይሄ ነው ብትይኝ ጥሩ ነበር። እሺ።
ያለችኝማ ሀቡዬ እኔ ስራ ትቻለሁ። የተውኩት ስራውን የተውኩት 10 አመት ነው። ብርሃኑ የሚባል ሰው ራሱ ጠፍቶኛል። ስልክ ቁጥሩም ስልኬ ስለተበላሸ የለኝም። ከቻልሽ ግን የቤስ ቅረቢ ነው ያለችኝ። ይሄ ነው ያለችኝ።
የድርጅቱን ስም ለምን አልጠየቅሻትም?
አላቅም አለችኝ። እሱን ያገኘው እሱ ይመስለኝ። አዎ እኔ ታዲያ እሱ እኮ ነው ያንገበገበኝ።
ራሷ አገናኝታሽ እንዴት ነው የድርጅቱን ስም አታውቀው?
አላቅም ለእኔ እኮ አላቅም። እኔ አይደለም ቆይ የወይን እሸትን እሺ ምን እንዳለቻት ራሱ እንዴት አላቃትም እንዳለቻት ማለት ነው። የወይን እሸትን ስልክ ኢትዮጵያ ያለችው ልጅ ስልክ ቁጥር እኔ እሰጥሻለሁ።
አይ የወይን እሸት ስልክ አልፈልግም፣ የአሲያን ነው የምፈልገው። እኔ እሷን ደውዬ ያናግራታለሁ።
ኢንሻአላህ።
ሌላ ደግሞ ማለት ነው አሁን እኔ ስጠይቅሽ ባጭር ባጭሩ መልሽልኝ እሺ ውዴ፣ እንዳታረዝሚ።
እሺ።
ልጅሽ ሴቷ ልጅሽ ስንት አመቷ ነው?
11 አመቷ ነው። አሁን 12ኛ አመት ልገባ ነው። 11 አመት ጨርሳ ወደ 12 ልገባ።
ስለዚህ 12 ብዬ ሊያዘው 11?
12 አመት።
ሴቷ ልጅሽ 12 አመቷ ነው። ሴቷ 12፣ ወንዱ ደግሞ የጠፋው ሰው ለጉዲፈቻ የሰጠሽው ወንዱ ስሙ ማን ነው?
እኔ ታሪኩ ብዬ ነው ያወጣውለት።
አንቺ ታሪኩ ነበር ብለሽ ያወጣሽለት፣ እነሱ በምን እንደቀየሩት አታውቂም። 16 አመቱ ነው በ2000 ስለሆነ የተወለደው። እሺ ሴቷ ደግሞ ማን ነው ስሟ? ሴቷ ልጅ?
ሀምዲያ።
ሀምዲያ ማን ጋር ናት?
እናቴ ጋር።
ከስንት አመቷ ጀምሮ ነው እናትሽ የምታሳድጋት?
እየመጣችም እየሄደችም ስለሆነ 3 አመቷ በቃ አጠቃላይ የሄደችው።
ነው እየመጣች የምትሄደው?
ይኸውልሽ እንዴት ነው እንደሆነ ታውቂያለሽ። እኔ እሄዳለሁ፣ እየተመላለስኩ ነበር እናቴ ጋር ማለት ነው። ላያት ስሄድ እሷ ከሌለች ሰርቂያት አመጣለሁ። ከዛ ደግሞ እናቴ ደውላ
አንዴ በቃ አሁንም ረዘመ። ዱባይ አንቺ የት አረብ ሀገር ነው የምትኖሪው?
ቤሩት 6 አመቴ ነው።
ቤሩት ከሄድሽ 6 አመትሽ ነው።
አዎ።
ሌላ የትም አረብ ሀገር ሄድሽ አታውቂም? በቃ በህይወትሽ ስደትን 6 አመት ቤሩት ነው ያየሽ። ሌላ አረብ ሀገር አልሄድሽም?
የትም አልሄድኩም።
እሺ፣ በቤሩት 6 አመት ኮንትራት ነው የምትሰሪው?
አዎ።
ስንት ጊዜ ሀገር ቤት ተመላልሰሻል?
የኮሮና ጊዜ ገባሁ።
አንድ ጊዜ ማለት ነው።
አዎ።
እሺ፣ ከዛ በፊት ማለት ነው ቤሩት ከመሄድሽ በፊት የት ነበር የምትኖሪው?
እዛው ዱከም።
አዎ፣ ዱከም። ከባልሽ ጋር ነበርሽ? እኔ የምትጠይቅሽ ብቻ እንደዚህ ባጭሩ፣ ከባልሽ ጋር ነበርሽ ዱከም?
ተለያየን።
ልጅሽ እርጉዝ ሆነሽ አስወርጂ ዘመዱ አስወርጂ ሲልሽ ተለያየሽ እና ከባልሽ ጋር ብቻሽን መኖር ጀመርሽ እዛው ዱከም።
አዎ።
እሺ፣ ማለት ሳትወልጂ ነው ከባልሽ ጋር የተለያያችሁት ወይስ ከወለድሽ በኋላ?
ሳልወልድ ነው የተለያየ ነው። ከወለድኩ በኋላ ደግሞ ልጄን ልያት ብሎ መጣ። እየተመላለሰ እያያት ግን አብረን መኖር አቆምን።
ስንቴ መጥቶ አያት? አንቺ ስትኖሪ ብዙ ጊዜ ይመጣ ነበር?
No፣ አንድ ሁለቴ ነው ምናምን ነው። ህፃን ሆና እንደው እኔ በቃ ለራሴ ቃል እንደገባሁት እንትን አላልኩም። አሁን 12 አመቷ ነው፣ አይቷት አያውቅም። ሶስተኛ
6 አመቱን አንድ ቤት ውስጥ ነው የኖርሽ ከባልሽ ጋር ተለያይተሽ ልጅሽን ወልደሽ እስከ 6 አመቷ አንድ ቤት ዱከም ኖረሽ ወደ ቤሩት ልትመጪ ስትይ ነው በ6 አመቷ ለእናትሽ ሰተሻት አንቺ ወደ ቤሩት የመጣሽ?
አመት አይደለም፣ 3 አመት፣ 3 አመት፣ 3 አመት፣ 6 አመቷማ አይደለም። በ3 አመት
አንቺ ሀገር ቤት እያለሽ
እየሄድኩ አያታለሁ። ለበዓል ለሆነ ነገር በመሀል በመሀል አያታለሁ። ለቅሶ ሲኖር
ለምን ሰጠሻት? እስከ 3 አመት አሳድገሻት ከሀገር ሳትወጪ ኢትዮጵያ ውስጥ እያለሽ ለምን ሰጠሻት?
ስጭኝ አለች እናቴ ማለት ነው። ስጭኝ እናቴ።
ለምን ወይ ሰው ልጅ ስጭ የምትለው? እሷ ብዙ ልጆች አሏት አይደል? ስምንት አይደል የወለደችው?
የሉማ፣ ከስምንቱ እኮ አልሐምዱሊላ ወጡ። በቃ ቤት አሁን ስንት ልጅ እንዳለ ታውቂያለሽ? የእናቴ ልጆች ሁለት ብቻ ናቸው። ሁሉም አዲስ አበባ ገቡ፣ ይሰራሉ።
አይ፣ የመጀመሪያውን ልጅ ለማደጎ ስለሰጠሽና ቁጭት ስላንገበገበሽ ሁለተኛውን ልጅ ደግሞ ለእናትሽ ትሰጫለሽ ብዬ አላሰብኩም ነበር። ስደት መምጣትሽ አስገድዶሽ የሰጠሻት መስሎኝ ነበር። እሺ፣ ለእናትሽ ሰተሻት፣ ከዛን አንቺ እዛው ዱከም እየሰራሽ እየተመላለሽ እናትሽ ጋር በአመት አንዴ ምናምን ለበዓል ምናምን ስትሄጂ ታያታለሽ ልጅሽን።
አዎ፣ በብዙ ጊዜ ግን እየተመላለስኩኝ እየሄድኩ እየመጣሁም አያታለሁ።
Okay። ከዛ ወደ ቤሩት ለመምጣት ወሰንሽ። ለምን?
የመጣሁበት መጀመሪያ ይኸውልሽ ልጅ ውጭ ሀገር ሰጥቻለሁ ምናምን ሲባል ልጆቹ ሲጨመጥ እንዴ ማጫወቻ ቦታ እኮ በብዛት ይገኛሉ አሉ። ከዛ እኔ አሜሪካኑም አረብ ሀገሩም አንድ አይነት ነው።
Okay፣ አንቺ ለማደጎ የተሰጠ ልጅ መጫወቻ ቤት ምናምን ድንገት በአጋጣሚ ልታገኙ ትችያለሽ ስለተባለ ወደ ቤሩት የመጣሽው።
ከዛ ዱባይ ስገባ ሀቡዬ ምን እንደሆንኩ ታውቂያለሽ? በቃ ፈጣሪን እንደው ሰውን እንዴት ልበልሽ፣ በቃ ምን ልበልሽ፣ ፈጣሪ እንደ ተወርዶ አይሳም እንጂ በቃ ፈጣሪ እንደዚህ እንትን ብዬ ለመሳም በቃ ፍንጥዝያዬ ማለት ነው። በቃ አሜሪካን የገባውን መሰለኝ የሆነ ቦታ ቆሜ ቀረው መሀል መንገድ ላይ ማለት ነው። ልጆቹ ይጠሩኛል። እኔ አልሐምዱሊላ አሁን በቃ እውነት ነው ልጄ ላገኘው ነው፣ በቃ ልጄ ላገኘው ነው። ትራንዚት ነው የመጣሁት። ገባሽ? እንዴት እንደሆነ ታውቂያለሽ? ከቤሩት
ትራንዚት አድርገሽ ነው ቤሩት ሄድሽው በዱባይ። አዎ፣ ብዙዎቹ እንደዛ ነው የሚመጡት።
ትራንዚት ስወርድ በቃ አይቻት የማላቃት ሀገር ስለሆነች ዱባይ በቃ ልጄ ተገኘ። ከዛ ሀቡዬ ልጅ የገባሁበት ቤት የመጀመሪያ ሌላ ቤት ነበር። መጀመሪያ እናት ቤት ነበር የምሰራው። ከዛ ልጅ ቤት ስመጣ ልጅ ተወልዶ ማለት ነው ማጫወቻ ሲሄድ የሰዎቹን ልጅ እየጣልኩኝ እኔ ጸየም ያለ የዛ ሁላ ሳያቸው ቀይ ነው፣ ግን ጸየም ያለ ልጅ ፍለጋ ነው የሰዎቹን ልጅ እየጣልኩ ልጅ እፈልጋለሁ። የሚገርምሽ ነገር አንድ ልጅ አገኘው፣ መሐመድ ሀሰን የሚባል ልጁን እንቅ አድርጌ ያዝኩት። ከዛ ስምህ ማን ነው አልኩት። እንዴ እንትን ይለኛል ወደኋላ፣ ስምህ ማን ነው አባቱ ስለው ጊዜ ልጆቹ ገለል ገለል ያደርጉታል።
ግን ትንሽ ነው። የኔ ልጅ እድሜ እኩል አይሆንም። ልጅህ ማነው? ልጅ ያዝኩትና ስምህ ማነው?
ስትሄጂ እኮ የአንቺ ልጅ 10 አመቱ ነው። ምክንያቱም የዛሬ 6 አመት አይደል? አሁን 16 አመቱ።
አዎ፣ ያ ልጅ በጣም ትንሽ ልጅ ነው፣ ግን ይጫወታል። እና አሁንም ደግሞ እዛ ጋር ህመም ፈጠረብኝ። ልጁ ያገሉታል። ጥቁር ነው በጣም፣ ከአረብ እንትኖቹ ጋር ሲደባለቃቸው ምናምን ገሸሽ የማድረግ ነገር አለ። በቃ አሁንም ታመምኩ። ወይኔ የኔም ልጅ እኮ እንዲህ ነው የሚያደርጉት፣ እንዲህ ነው በቃ bully የሚያደርጉት።
ጥቁር በመሆኑ የኔም ልጅ እኮ የሚያገሉት ውጭ ሀገር እያልሽ ማሰብ ጀመርሽ።
ማሰብ ከእንደገና ሌላ አይምሮ በሽታ ልጁን ቆይ አንዴ ማብራት ላብራ እንጂ ጨለማ ፈጠረ እኮ አቡዬ ያለንበት ቦታ።
አይ እናትነት፣ አይ ስቃይ።
ብሰማ ኖሮ ችግር የለውም። አልሰማሁም። ርዕሱ ምንድን ነው?
16 አመቱ ልጄ ምን ይመስል ይሆን፣ መልኩ ምን አይነት ይሆን ብሎ ማሰብ፣ ምን ይወድ ይሆን፣ ምን ይጠላ ይሆን ልጄ፣ ምን ያስደስት ይሆን ብሎ ማሰብ።
عبد اللطيف شو بدك يكون؟ Okay، خد خد وروح من هون سرعة. ያ ልጅ እንዴት bully እንደሚያደርጉት፣ እንዴት እንደሚያሸማቁቁ፣ ወይኔ በቃ የኔም ልጅ እኮ አሁን እንደዛ አይነት شو بدك؟ يا ربي يا شوكوليت عبود اليوم شو عم بيصير معكم؟ بس ما بفهم. خد يلا، بس واحد، بس واحد، okay، ما تكتره. ከዛም በኋላ በቃ የኔም ልጅ አሁን እንደዚህ ነው የሚደረገው፣ ወይ እናት የሌለው ልጅ ወይ ይርቧል፣ ወይ እንደዚህ እንደኔው አይነት እጣ ፈንታ ነው የሚደርሰው። በቃ ምስኪን እኔ እድሌ ጠማማ ስለሆነ የእሱም እድል እንደዚህ ነው ብዬ በቃ ለራሴ ሰዎቹ ጥሩ ናቸው፣ ግን እኔ ምን ሆንኩኝ? አባ ጨጓራ እየሆንኩኝ መጣሁ። በቃ ራስን እንትን እንደማለት ማለት ነው። ከዛ ግን ምንም ማድረግ አልችልም። እንደዛም ሆኜ እስከ ኮሮና እስከሚገባ ድረስ።